ዶክተር ደረጀ መኮንን በቅዱስ ጳውሎስ ሚሊኒየም ሆስፒታል ሚሊኒየም ሜዲካል ኮሌጅ የአፍ ውስጥና የመንጋጋ አጥንት ወይም oral and maxillofacial surgeon በረዳት ፕሮፌሰርነት ማዕረግ እየሰራሁ እገኛለሁ። መጥፎ የአፍ ጠረን የሚባለው የተለያዩ ምክንያቶች አሉ። መጥፎ የአፍ ጠረን 85% የሚነሳው ካፋችን ክፍል ውስጥ ነው። ለመጥፎ የአፍ ጠረን በሁለት ከፍለን ማየት እንችላለን። ካፍ ውስጥ የሚነሱ፣ ካፍ ውስጥ ተጓዳኝ ችግሮች የሚነሱ ወይም local factors ተብሎ ይከፈላሉ እና ካፋችን ውስጥ በሚነሱ ችግሮች ወይም systemic factors ተብሎ ይከፈላሉ። ካፋችን ውስጥ በሚነሱ ችግሮች ስናያቸው 85% የሚሆነው መጥፎ የአፍ ጠረን የሚነሱ ካፋችን ውስጥ ነው። በምን ምክንያት ነው መጥፎ የአፍ ጠረን የሚመጣ ያለ እንደሆን መንስኤዎችን ስናያቸው አንደኛው በስርዓት፣ አሁንም የአፍ ጤና አጠባበቅ እዚህ ጋር ይመጣል። Poor oral hygiene ስንል አንደኛው በስርዓት የማናጸዳ ከሆነ፣ ምላሳችን ውስጥ፣ ምላሳችን ቅድም እንዳልኩት ጥርስ መቦርቦር ላይ እንደጠቀሱት እሱን ማናጸዳ ከሆነ፣ የጥርስ መቦርቦር ካለ፣ መንስኤዎቹ የጥርስ መቦርቦር ሲኖር እዚያ ላይ ምግብ ይጠራቀማል፣ ባክቴሪያ ይገባል። ባክቴሪያችንና ምግብ ሲሆን ሳልፈር የሚባል compound hydrogen sulfide ይፈጥራሉ። ይህ hydrogen sulfide ማለት መጥፎ ወይም የእንቁላል የበሰበሰ እንቁላል ሽታ ያለው ነው። ለዚያ ነው መጥፎ የአፍ ጠረን የሚያመጣው፣ hydrogen sulfide ስለሚፈጥሩ ነው ባክቴሪያዎቹ። ስለዚህ የጥርስ መቦርቦር ካለ የጥርስ መቦርቦር በጊዜ መታከም። ሁለተኛው የድድ በሽታም ካለ፣ የድድ በሽታ ማለት pocket አለ፣ periodontal pocket ነው የሚባለው ወይም ኪስ የመሰለ ማለት ነው። በጥርሳችንና በድዳችን መካከል ኪስ የመሰለ ነገር አለ። እዚያ ጋር ምግብ ሲጠራቀም አሁንም እንደነገርኳችሁ የ hydrogen sulfide ይፈጠራል። ይህ hydrogen sulfide ማለት መጥፎ የአፍ ጠረን የሚፈጥረው compound ወይም ኬሚካሎች ናቸው። ስለዚህ የድድ ሕክምና በጊዜ እንትን ማለት። ሶስተኛው ምክንያት ደግሞ ለመጥፎ የአፍ ጠረን ከምላሳችን ከላይኛው ክፍል፣ የምላሳችን የላይኛው ክፍል ብዙ ጊዜ እንደውም እርግጠኛ ነኝ ብዙ ሰው አያጸዳው። ስለማይጸዳ ባክቴሪያዎቹ ሸካራ ነው፣ ካያቸው ሸካራ ነገሮች አሉት የላይኛው ክፍላችን፣ እሱ ጋር ምግብ ይጠራቀማል። ባክቴሪያዎች አሉ አፋችን ውስጥ። በአንድ plaque ውስጥ 10 the power of 11 microorganisms ይኖራል። አንድ plaque ማለት አንዷ ትንሽ እንትን ነች። ያን ያህል microorganism ይኖራል ተብሎ ነው። ያ ማለት አፋችን ውስጥ ያ ነገር አለ ማለት ምግብ ሲጠራቀም ባክቴሪያዎች ሲኖሩ ይሄ compound ይፈጠራል። ስለዚህ ከምላሳችን ከላይኛው ክፍል መጥፎ የአፍ ጠረን የመነሻ ክፍል አለው። ሌላው ደግሞ የሚነሳበት ከቶንሲል፣ ከአፍንጫ ኢንፌክሽን ሲኖር፣ በኢንፌክሽን ጊዜ እነዚህ ሁሉ ይመጣሉ። ከአፍ ውጭ ካሉ ነገሮች የሚመጣ መጥፎ የአፍ ጠረን ስናይ ብዙ ሰዎች የስኳር በሽታ ያለባቸው ሰዎች፣ የኩላሊት ችግር ያለባቸው ሰዎች እነዚህ ብዙውን ጊዜ መጥፎ የአፍ ጠረን አላቸው። የኩላሊት ችግር የራሳቸው ምንድነው መጥፎ የአፍ ጠረኑ እንደ አንድ ምልክት ነው የሚቆጠረው፣ እንደ በሽታ ሳይሆን። ይሄ ለምሳሌ አንድ ሰው የጥርስ ሕክምና ክፍል ሄዶ ጥርሱን ሊታጠብ ይችላል፣ everything ሕክምናውን ሊያደርግ ይችላል። ግን የአፍ ጠረኑ ላይጠፋ ይችላል። የአፍ ጠረኑ አልጠፋም ማለት የሰውየው most likely systemic ወይም ከአፍ ውስጥ ባሉ ችግሮች ነው ማለት ነው። ስለዚህ ያ ሰው ሌላ ቦታ ሄዶ መታየት አለበት። አንደኛው መፍትሄ and standard ተብሎ የሚቀመጠው የአፍ ጤና እንክብካቤን መጠበቅ ነው። የአፍ ንጽህና እንክብካቤን በመጠበቅ። የአፍ ንጽህና እንክብካቤ ምንድን ነው? እንደነገርኩህ toothbrush ን regularly መጠቀም፣ floss መጠቀም፣ ምንድነው mouthwash ን controversy ያለ የጥርስ ሳሙና ብዙ ጊዜ ይታዛል። ይሄኛው ግን ብዙ ጥናቶች አይደግፉት። ለምንድን ነው የማይደግፉት? Mouthwash በተጠቀምን ቁጥር ባክቴሪያዎቹ አፋችን የመድረቅ እንትኑ ይጨምራልና more የአፍ ጠረናችን ከዚያ ይልቅ ምንድነው የሚደረገው? ብዙ ውሃዎችን መጠጣት፣ ቅርንፉድን support ያደርጋል። በቅርንፉድ አንድ ሰው ቢቦርሽ የተሻለ ነው ብሎ ነው ከ mouthwash ይልቅ ጥናቶች የሚያመላክቱት እንደዚያ ነው።